ሰላም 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 ለእናንተ ይሁን። እንደምን ዋላችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት ደረሳችሁ? ውድ የጥሩዬ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ይበል። የሁሉ ነገር መጀመሪያ ሰላም ነውና ሰላም፣ ፍቅር፣ አንድነት ለሁላችሁ ይብዛልኝ እላለሁኝ። እንግዲህ በጣም ጥፍት ባልኩበት አንድ መጽሐፍ መጥቻለሁ ማለት ነው። ያው ረመዳን ገብቶ በረመዳን ምክንያት እንደገና ባለመመቻቸት እስከ ዛሬም ጠፍቻለሁ ማለት ነው። አሁን እንደ እግዚአብሔር መልካም ፍቃድ አነበዋለሁ ማለት ነው። ከቆምኩበት ጀምሬ አነብላችኋለሁ ማለት ነው። ሰው ምንድን ነው? ምንቱ ውእቱ ሰብእ፣ የማንነትን ትርጉም ፍለጋ በመምህር ዶክተር ዘበነ ለማ የተጻፈውን ሳነብላችሁ ነበር። ቀጣዩንና ተከታታዩን ክፍል ከዚህ ቀጥሎ ይዤላችሁ ቀርባለሁ። እናንተም like፣ share፣ comment፣ subscribe በማድረግ ቤተሰብ እንድትሆኑ መልእክቴን አስተላልፋለሁ። በተረፈ ስለምታደምጡኝ ስለምትከታተሉኝ እጅግ አድርጌ ነው የማመሰግነው። እንዲሁም ጎን ለጎን አቅሜ በቻለ መልኩ የተለያዩ ምግቦችን አረብ ቤት የምሰራቸው ምግቦች ለእናንተ እያቀረብኩኝ እገኛለሁ ወይም ወደፊትም ለማቅረብ እሞክራለሁ። እንዲሁም ደግሞ ሕማማት የተሰኘውን መጽሐፍ ጀምሬዋለሁ። እሱንም ወደፊት አብረን እንጓዝበታለን ማለት ነው። ከእናንተ የሚጠበቀው እያዳመጣችሁ like ማድረግ፣ share ማድረግ፣ subscribe በማድረግ፣ subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ብቻ ነው። መልእክቴ እንዲደርሳችሁ ደግሞ የ notification button ኗን በመጫን፣ የደውል ምልክቷን በመጫን ማንኛውንም ነገር post በማደርግበት ጊዜ notification ይደርሳችኋል፣ ቶሎ ይደርሳችኋል ማለት ነው። በተረፈ አብረን እናነባለን ማለት ነው። ሰው ምንድን ነው ብለን ያቆምነው ምንድን ነው? ከአቆረጥንበት ጀምረን እናነባለን። እግዚአብሔር ግን በዝናብ አብቅሎ በፀሐይ አብስሎ በምሕረቱ እየመገበ ያኖረዋል። ሰው ግን ሁሉንም ስጋውን ብቻ ያስባል፣ የነፍሱን ረስቷል። ለማንኛውም እነዚያን አራት ሰዎች አነጋገር ብሎ በእጃቸው መጽሐፍ ወደ ተሸከሙ አርባዕቱ ላከኝ ብለን ነበር ያቆምነው። ሲናገሩም አራቱ አፍላጋት ከአንደበታቸው ይፈሳሉ። የወንዞቹም ስም ኤፌሶን፣ ግዮን፣ ጤግሮስና ኤፍራጥስ ይባላሉ። ከአርባዕቱ ሰዎች ይፈሳሉ እንጂ በትኩረት ስመለከት ሁሉም የሚመነጩት ከዕፀ ሕይወት ስር ሆኖ ከአንዱ ነቅ ጌታ ነው። የሰው ልጅ በእነዚህ ወንዞች ንጹሕ ውሃ ጠጥቶ መርካትና መንጻት ሲቻለው ኋላ ቀር ብሎ ንቋቸው። ይህንን እያብሰለሰልሁ ወደ መጀመሪያው ሰው ስጠጋ በፈገግታ ተቀበለኝ። ሰላምታ ከሰጠሁት በኋላ እሱም ስለ ሀገሬና ስለ ልጆቿ ደህንነት አጥብቆ ጠየቀኝ። እኔም በሀሳቤ ያውቃልና ማለት ነው እያልኩ ራሴን ስጠይቅ የልብ አውቃው ማቴዎስ ሳልናገር ተረድቶኝ በነጻይቱ ሀገር የተወሰነ ጊዜ ነበርሁ። ታዲያ ያኔ እንደ ዛሬው ግራ የገባቸው ሰዎች አልነበሯትም። እኛንም በደንብ የሚያደምጡ፣ የሽማግሌዎችን ምክር የሚሰሙ፣ ከዓለም ቀደምት የሆኑ ነበሩና ላስተምራቸው ብሄድ የሰላሙን ምልክት በግንባራቸውና በአንገታቸው ተመልክቼ ሰው በላ ወደ ሆኑ ወደ ሌሎች ሄድኩኝ እያለ ትንሽ የጥንቱን ከነገረኝ በኋላ አንድ ነገር ሳላውቅና ወደ አንድ ነገር ላሳውቅህና ወደ ሉቃስ ሄደህ የሰውን ግብሩን በአንድ ምሳሌ ይጠቀልልልሃል አለኝ። እኔም እርሱን በማግኘቴ ደስ ደስ የሚል ሰላማዊ ስሜት ውስጤን ሞልቶታል። በተለይ ሁል ጊዜ የተጠማሁ ነኝና ከሚፈሰው የሕይወት ውሃ ጠጥቼ ረካው። ማቴዎስም እንዲህ አለኝ፣ የመጀመሪያው ተራራ ነዋሪዎች በተሰጣቸው እውቀት ጠቃሚ የሆነውን መስራት ሲገባቸው በመጨረሻ ዘመን የሰው ልጅ ወደ አምላክነት ይደርሳል፣ ሕመም ደዌ አይኖርበትም፣ በምድር አካላት ዘላለማዊ ሕይወት ኖረዋል እያሉ በሚያባብሉና በሚመስል አፈቀላጤነት ሰውን ያውኩታል። ይህ ደግሞ ሊሆን ግድ ነው። ለማንኛውም ከፈጣሪ ከአፉ የሰማሁትን በ24ኛው ምዕራፍ ጽፌላችኋለሁ። ዓለም በረሃብ፣ በቸነፈር፣ በአየር መዛባት፣ በምድር መንቀጥቀጥ፣ በባህር ውስጥ መሬት መገልበጥ፣ ከዚያም አልፎ በሰው ባህሪ መለወጥ፣ አንዱ በአንዱ ላይ መዝመት፣ መግደል፣ ጎረቤት በጎረቤቱ ላይ፣ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ መነሳት፣ በሁሉም ስፍራ ጦርነትና ጭንቀት ይሆናል። የዜና አውታሮችም ወሬያቸው ሽብርና ጦርነት ይሆናል። መልካም ነገሮች ባይታጡም ይህንን የሚያወራ ሰው አይኖርም እያለ ሲነግረኝ ለመስማት ጉልበት አነሰኝ። ወይ ሰው! ይህ ሁሉ የሚሆነው ለፈጣሪው መታዘዝን ስላልፈለገ ነው ብሎ አሁንም ግን አምላክ ቸርነቱ አልተገታምና ወደ እርሱ የሚመለከቱትን ሁሉ ከመከራ ሊሰውራቸው የታመነ ነው አለኝ። የማስተዋል ሐሳቤም የሰው ልጅ አይገርምህምን? የዘላለም ሕይወት የተባለውን ሀልዩ ከሶስተኛው ተራራ እሳቤ ወስዶ እንዴት እያጣመመው እንደሚገኝና ማቴዎስ እንዳለው ወደ ጥፋቱ እንደሚገሰግስ ሲለኝ የዘላለም ሕይወት ይቅርና ለመሆኑ ወደ ሌላ ዓለማት የሚያደርገው የስፔን ምርምር ትርጉም አልገባ አለኝ። ገነትንና መንግስተ ሰማያትን ፈጥሬያለሁ ሲል እየተቃወሙ የራሳቸውን ከንቱ ዓለም ማሰባቸው ባለፈው ትራምፕ የተባለው የአሜሪካ መሪ ሌላ ዓለማት ላይ ወደ ህዋ የሚሄዱበትን ጉዳይ እንዲህ ብሎ ምስጢሩን ገለጸው። ከምድር ለቀን ወደ ስፔን ለመድረስ የምናደርገው ለብሔራዊ ማንነት ሳይሆን የብሔራዊ ጸጥታ ጉዳይ ስለሆነ ነው እያለ በተለይ ደግሞ ይላል አባ እንደ ልቡ ትራምፕ በተለይ ደግሞ ለጦር ኃይላችን እጅግ አስፈላጊ ነው። ሰዎች ይህንን አይገልጹም፣ መነገር አለበት ብሎ ለዓለም አወራው። ሀሳቤም በብዙ ነገር በሚያወራው ባትስማማም በዚህ በዚህ የምስጢራቸውን ሲገልጥልህ ደስ ይልሃል አይደል እያለ ሲነቃብኝ በል ዝም በል ብዬ ማቴዎስ ሉቃስ ይንገርህ ወዳለኝ ምሳሌ ዘወራለሁ። ሉቃስም ስጋቸው ብቻ እያሰበ ነፍሱን የዘነጋ የሰውነት አስተሳሰብ ከፈጣሪው ውጪ ዘላለማዊ ሕይወት የሚገኝ የሚመስለው በመጀመሪያው ተራራና በሁለተኛው ተራራ ስብከት የተመረዘ የዘመኑን ሰው በአጭር ምሳሌ ሲገልጸው ከአምላኬ የሰማሁትን እንዲህ ነው ብሎ አመለከተኝ። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ።
ከመጎምዠትም ሁሉ ተጠበቁ አላቸው። ምሳሌ ነገራቸው እንዲህም ሲል፣ አንድ ባለ ጸጋ ሰው እርሻው እጅግ ፍሬያማ ሆነችለት። እርሱም ፍሬውን የማከማችበት ስፍራ አጥቻለሁና ምን ላደርግ ብሎ በልቡ አሰበ። እንዲህም አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ። በዚያ ፍሬዬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ሉቃስ 12:15። የሉቃስ ወንጌል ምዕራፍ 12 ከቁጥር 15 እስከ 20። የማስተዋል ሐሳቤም ፈጣሪያቸውን የዘነጉ ደህና ምስኪን ወገናቸው የማያስቡ በራሳቸው ሐሳብና ጥበብ የሚደገፉ ሰዎች እንዲህ ናቸው ቢለኝ፣ የገንዘብ ፍቅርና የመጎምጀት ጣጣው በዓለም ላይ ያለው ሰለጠንን የሚሉ ሀገሮች የህልም ሩጫ ፍጻሜው በሶስተኛው ተራራ ላይ በደንብ የታወቀ መሆኑን ልብ አልኩኝ። አርባዕቱንም ተሰናብቼ የሰውን አቅም ያስረዳህ ወደ ተባልኩት ብላቴና ልጓዝ መንገድ ስጀምር ሁለቱ ማርቆስንና ዮሐንስን አንዳንድ ቃል በልቤ ጻፉልኝ። ማርቆስ እስከ መጨረሻ በፈጣሪው የሚጸና ይድናል ሲል፣ ዮሐንስም መንገዱ አንድ ነው፣ እውነትም አንድ ነው፣ ሕይወትም እርሱ ነው። የሰው ልጅ ሆይ አትፍራ፣ የሰው ልጅ ሆይ አትፍራ፣ አትደንግጥ፣ አትታወክ፣ በሰማይ ተራራ ብዙ መኖሪያ አለ እያለ መሰከረልኝ። እኔም አሜን አሜን እያልኩ ወደ ኤርሚያስ ተዋብኩኝ። በዚህ ጊዜ ሐሳቤ አሜን ስል ሰምቶ እንዲህ አለኝ። ዓለም ላይ ያሉ የሰው ልጆች ምንም ቋንቋቸው ቢለያይ በሶስት ነገር አንድ ናቸው፤ በአሜን፣ በሳቅና በለቅሷቸው። እኔም እረ አሳቤ በዚህ ቁም ነገር መሃል ነገር ዘርቅ ለምን ታመጣለህ ስለው፣ ይህማ ቁም ነገር ነው እያለ ከኤርሚያስ ጋራ ተገናኘው። እንደ አጋጣሚ የምፈልገውን የሰውነት እውቀት ጉዳይ ሲተረጉም ደረሰው። ታናሽነትን ማንም አይናቅ፣ በእናትህ ማኅፀን ሳለህ ገና ብላቴናም ሆነህ ትተነብይ ዘንድ መንፈስ አድሮብሃል የተባልሁ እኔ ይላል ኤርሚያስ። እኔ ኤርሚያስ የሰውነት ነገር የፈጣሪም ስራ ቢገርመኝ መረመረው፣ እንደ እዝራም አቅሜን አወቅሁ። ለእዝራም የብርሃን መልአክ ተልኮ ምስጢር ገልጾለታል። ለእኔ ደግሞ የሁሉ አስገኚ ለእርሱ ግን አስገኚ የሌለው ራሱ ባለቤቱ መጣ። እኔም በሐሳቤ የሰውነትን ግብር ስመረምር ለጸባዩ ተጠያቂው ባለቤቱ ፈጣሪ መስሎኝ ለምን እንዲህ ይሆናል ብዬ የማይገባኝን ሳስብ ለዓለም ሁሉ መልስ ይሆን ዘንድ ፈጣሪ ገለጸልኝ። በተለይ በራሳቸው ሐሳብ ተደግፈው በአንደኛውና በሁለተኛው ተራራ ነዋሪዎች፣ ሳይንቲስቶችና ፈላስፎች የሰውነት አቅማቸውን መገመት ይቻላል የሚል ታላቅ ትምህርት በኤርሚያስ ተነገረ። ነገሩም እንዲህ ነው። ኤርሚያስ ሲመረምር እግዚአብሔር አንድ ትእዛዝ ሰጠው። ኤርሚያስ ተመልከታለው። ኤርሚያስም እሺ ብሎ ሳለ አንድ ፈጣን ፈረሰኛ በፊቱ በታላቅ ፍጥነት እየጋለበ አለፈ። ፈጣሪም ኤርሚያስን ኤርሚያስ ይህ ፈረሰኛ ተከተል ብሎ ባዘዘው ጊዜ ኤርሚያስ እንደነገረኝ ለመከተል ሞክሬ ነበረ አለኝ። ከዚያስ ብለው አልቻልኩም አለኝ። ሌላ የሚገርም ነገር ልንገርህ፣ ፈጣሪ አዘዘኝ። አሁን ደግሞ ሌላ ፈረሰኛ መጣና ተከተለው አለኝ። የአሁኑ ፈረሰኛ ደግሞ ነፋስ ነበረ። በሰንጋ ፈረሱ ተቀምጦ ለማየት በማይቻል ፍጥነት አለፈ። አሁንም ፈጣሪዬ ኤርሚያስ ተከተለው አለኝ። እኔም አምላኬ ሆይ እንኳንም የነፋስ ጋላቢውን የመጀመሪያውን የሰው ጋላቢ መከተል አልቻልኩም ብዬ ብመለስ ፈጣሪዬም መለሰልኝ፣ የሰው አቅምንም አስታወቀኝ። እንቅልፍም ሲወስደኝ ራሱን ለማሳወቅ የሰውን ማንነት አቅምን ተረዳሁ። ፈጣሪዬም አየህ ኤርሚያስ፣ የመጀመሪያው ፈረሰኛ ያንተ ሀሳብ ነው፣ ሁለተኛው እኔ ነኝ። አንተም ለመከተል ሞክረህ የነበረው ደግሞ ያቃተህ እንኳን የኔን ነገር የራስህን ሀሳብ እንኳን ልትመረምረውና ልታውቀው እንደማትችል ነው ብሎ አምላክ ገለጸልኝ። ያለውን ካወጋኝ በኋላ ተለየኝ። ቀጣዩን በሚቀጥለው ክፍል እናቀርባለን። በሚቀጥለው ክፍል እስከምንገናኝ ድረስ ቸር ያቆየን። እንግዲህ ሰዓት እንዳይረዝምና ደቂቃ በዝቶ እንዳትሰላችሁ ነው ቆረጥ ያደረኩት። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም፣ ፍቅር፣ አንድነት በያላችሁበት ይብዛላችሁ። መልካም ጊዜ።